ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። ዳሞት ያስተፋል ሐሞት እንዲሉ የአማራ ፋኖ በጎጃም ደጋዳሞት ብርጌድ ከማለዳው ጀምሮ እስከ ምሽት 1 ሰዓት ድረስ በጠላት ላይ መብረቃዊ ጥቃት ሲፈጽሙ ውለዋል። በተለይ ከድኩልካና እስከ ጣዕመ ባለው ቀጠናና ፈረስ ቤት ከተማ ቅዳሜ ገበያ ግንባር የአገዛዙ ዙፋን ጠባቂ ሰራዊት ላይ መብረቃዊ ምት ሲወርድበት ውሏል። በተያያዘም አድርሰናል አትቁሙ፣ አድርሰናል አትቁሙ፣ በጣም መጥፎ አስተሳሰብ አለ። አማራን ተጠቅሞ 4 ኪሎ መግባት እሱ ድሮ ቀረ እንዲል አርበኛ ዘመነ ካሴ የአማራ ፋኖ በጎጃም አንድም ራሱን እያደራጀ በሰው ኃይል እያጠናከረና ባንዳን እስከ ወዲያኛው እየሸኘ በድል መገስገሱን ቀጥሏል። በተያያዘም የአማራ ፋኖ በጎጃም ከፍተኛ አመራሮችና የስምንተኛ በላይ ዘለቀ ክፍለ ጦር አመራሮች በደባይ ጥላትግን ወረዳ የሚገኘው ደባይ ጮቄ ብርጌድ አመራሮችና አባላት 2 ቀን የፈጀ ውይይት በደባይ ጥላትግን ወረዳ ደብረ ኢየሱስ ከተማ አካሂደዋል። የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ሻለቃ ዝናቡ ልንገረውን፣ ዘመቻ መምሪያ ኃላፊ መቶ አለቃ አበበ ሰው መሆን፣ የሰው ኃይል አስተዳደር መቶ አለቃ ሱባለው ዋለ እንዲሁም የፖለቲካ መኮንኖችና የስምንተኛ በላይ ዘለቀ ክፍለ ጦር አመራሮች በደባይ ጥላትግን ወረዳ ደብረ ኢየሱስ ከተማ በመገኘት ከደባይ ጮቄ ብርጌዱ አመራሮች እና የሻለቃ አመራሮች፣ የፋኖ አባላት፣ በወረዳው ውስጥ የግል መሳሪያ ይዘው የነበሩ የኋላ ደጀን የህብረተሰብ ክፍሎች ጋር በመገኘት የደባይ ጮቄ ብርጌድ ወታደራዊ አደረጃጀት፣ ወታደራዊ ዝግጁነት፣ በብርጌዱ በተፈጠረው ወቅታዊ ችግሮችን ለመፍታት 2 ቀን የፈጀ ውይይት አካሂደዋል። አማራ ፋኖ በጎጃም የሚያወጣቸውን መመሪያዎች ያለምንም የመርህ ጥሰት በአግባቡ እንዲተገብሩ የስምንተኛ በላይ ዘለቀ ክፍለ ጦር አመራሮችንና የደባይ ጮቄ ብርጌድ አመራሮችን በተሰጣቸው የስራ ዘርፍ በመገምገም በድርጅቱ የመጡ መመሪያዎችና ደንቦች እንዲተገበሩ፣ ከተቋሙ አሰራር ውጭ መርህ ጥሶ የሚሰራ አመራር በተቋሙ እንደሚጠየቅ በማስረዳት የቀጣይ የስራ አቅጣጫዎችን በመስጠት ውይይቱ በሰላም ተጠናቋል ሲል የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ይበልጣል ጌጤ ገልጿል። ይህ በእንዲህ እንዳለ አንደበታችን ስለ ጠላት የጭካኔ ስራ ይናገር፣ ጠመንጃችን በጠላት ግንባር ላይ ይነጣጠር፣ ባንዳነት ድሮም ነበረ አሁንም አለ። ይህ ተፈጥሯዊ ነው። ትናንት በ5 ዓመቱ የአርበኝነት ዘመን እነ ራስ አሞራው ውብነህ ተሰማ ወራሪውን ጠላት አፈር እያስጋጡ አይቀጡ ቅጣት ሲቀጡት ጠላትም ራስ አሞራው ውብነህን የያዘ ወይም የገደለ ጠቀም ያለ ገንዘብ እንከፍላለን እያለ የባንዳውን ሆድ ማስጮህ ጀመረ። ጎንደር ከግንቡ ላይ ያለው ነጭ አንበጣ ከምን ሊገባ ነው አሞራው ሲመጣ የተባለለት ጀግናው ራስ አሞራው ውብነህን መያዝ ያቅታቸው ቤተሰቦቹን በባንዳዎች አማካኝነት ጎድተውበታል። ሌላውም የበላይ ዘለቀ የጦር አጋሰስ በአንድ ቀን ያስገባል 100 መትረየስ የተባለለትን በላይ ዘለቀንም ለሀገር ዋጋ እንዳልከፈለ በስሙኒ ሳንቲም ገመድ አንቆ ያስገደለ ባንዳ አሁንም የብልጽግናው አገዛዝ በአማራ ሕዝብ ላይ ጅምላ ዘር ፍጅት ማወጁን ተከትሎ የአማራ ሕዝብ ነጻነቱን ለማወጅ በሚያደርገው ተጋድሎ እንቅፋት ለመሆን ለባንዳ ተገዝተው የወሰለቱ አካላት የታጋዩን ቤተሰብ እያገቱ ይገኛሉ። በቅርቡም የኔን ቤተሰቦች አያቶቼን ጨምሮ በኃይል በማገት ደብዛቸውን አጥፍተው ቆይቶ በነበልባል ጓዶች አማካኝነት ወላጆቼ ከጠላት እጁ ነጻ ወጥተዋል። ዋናው ጉዳይ በባንዳ ብዛት ወላጆቼ ስለታገቱና ጉዳቱ ስለደረሰባቸው እኔም ሆነ ሌላው ታጋይ ለሰከንድ እንኳን የምንደነግጥ አይደለንም። ምክንያቱም የጀመርነው አብዮት ነው። በዚህ አብዮት ላይ የትኛውም ዋጋ ከፍለን ማሸነፍ ላይ ብቻ ትኩረት አድርገን የምንታገል የአባቶቻችን ልጆች ነን። ይልቁንስ ራስ አሞራው ውብን እንደተናገረው አንደበታችን ስለ ጠላት የጭካኔ ስራ ይናገር፣ ጠመንጃችን በጠላት ግንባር ላይ ይነጣጠር። ስለዚህ በየመንደሩ የተወሸቀውን ባንዳ እያጸዳን ትግላችንን እንቀጥላለን። ጓዶች ትኩረታችንን ድርጅቱንና መሪዎችን በመጠበቅ በአጭር ጊዜ የድል ባለቤት እንድንሆን እንበርታ፣ እንበርታ፣ ስንበረታ አንድ ስንሆን እናሸንፋለን ሲል አርበኛ ቴዎድሮስ የደሜ የኮሎኔል ታደሰ ሙሉነህ ብርጌድ ምክትል ሰብሳቢ ገልጿል። በተያያዘ መሽሩሩ ብሎ ትግል የለም፣ በባንዳ እንደራደርም፣ የፈጸመው ወንጀል ባንዳ ነው በማስባሉ ተቀንሿል። ይህ ግለሰብ ፖሊስ የነበረ ሲሆን ሐምሌ 2015 ዓ.ም ፋኖ ነኝ በማለት አብረን የቆየ ሲሆን የብልጽግና ሰራዊት ጥቅምት 28 2016 ዓ.ም ከወረዳው ከተማ ድጎ ጽዮን ሲገባ ፋኖን በመክዳት ከብልጽግና ሰራዊት ጋር እርቅ ፈጥሮ ድጎ ጽዮን ተቀመጠ። በኋላም እንደገና መጋቢት 2016 ዓ.ም ከቡቢ ወረዳ ብልጽግና ካድሬዎችን ከወረዳ ፖሊስ ተልኮ በመቀበል ፋኖን ለመሰለል ምዝገቡ ዋለልኝ ብርጌድ ዋብር ፋኖን ተቀላቅሎ 2 ሳምንት ከቆየ በኋላ የጓዱን መሳሪያ ውሰይ በማለት ይዞበት በመጥፋት ለቢቡኝ ወረዳ ሚሊሻ አስረክቧል። በኋላ ደግሞ ብልጽግና ፋኖን የሚያጠለሽ እኩይ ተልዕኮ በመቀበል ቢቡኝ ደብረ ዘይት ኩችት በተባለ ቀበሌ ገጠር የተሽለከለከ ፋኖ ነኝ ገንዘብ ክፈሉ እያለ ሰዎችን እየደበደበ የምስኪኖችን ቤት እያቃጠለ የፋኖን መልካም ስም ሲያጠለሽና ማህበረሰብ ሲያምስ ቆይቶ ደብረ ማርቆስ ተሰውሮ ሄደ። ደብረ ማርቆስ ሲኖር ቤት ያቃጠለባቸው ሰዎች ጠቁመው አሳስረውት ጥቂት ጊዜ ታስሮ ከቆየ በኋላ ከደብረ ማርቆስ ሲመለስ ፋኖ እንዳይዘኝ እያለ አውራ መንገድ በመተው በእግር በጫካ ሲሽለከለክ በመብረቁ አናብስቶች ጋማ ተብሏል። ግለሰቡ ሰፈፈ ደሳለኝ፣ ጎጃም አበባው፣ ሰፈፈ አበባው፣ ይልኝ አበባው የሚል ማጭበርበሪያ መታወቂያ ስሞችን ፋኖ አዘወትሮ የሚለብሰውን ፎጣ በመጠቀም በተለያዩ አካባቢዎች ሲያጭበረብር ቆይቶ በመብረቁ መረጃና ደህንነት ክትትል ተይዞ ታስሮ ከቆየ በኋላ በመብረቁ ተፈራ ብርጌድ ወንጀል ምርመራ ክፍል ሲመረመር ቆይቶ የሰራ ወንጀል ባንዳ ነው በማስባሉ እስከ ወዲያኛው ተሸኝቷል። ቢቡኝ ድጎ ጽዮን ገብርኤል ቤተክርስቲያን ስርዓተ ቀብሩም ተፈጽሟል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።